የሚቀበሉ ናቸው። ምን የሚሉ ናቸው? ቃሉን በደስታ ይቀበላሉ። ነገር ግን ፀሐይ በወጣ ጊዜ ጠወለገ አይደለም የሚለው፣ መከራ በመጣ ጊዜ ፈጥነው ይክዳሉ። መከራ በመጣ ጊዜ፣ ፀሐይ የተባለው መከራ ነው። የመከራ ጊዜ ነው። አምነዋል፣ ቃሉን ተረድተውታል፣ በልቡናቸውም አሳድረውታል። ልክ መከራ ሲመጣ ግን ይክዱታል። ረሃብ በመጣ ጊዜ፣ ስደት በመጣ ጊዜ፣ የማይመች ነገር በመሰላቸው ጊዜ ይክዱታል። ለዚያ ነው ስር ሰዳችሁ እደጉ የሚለው። እግዚአብሔር አምላካችን ሁላችን በቤቱ ያጽናል። ሶስተኛው ደግሞ በእሾህ መካከል የወደቀው ዘር አለ፣ በባለጠጎች ላይ የወደቀ ቃለ እግዚአብሔር ነው ይላል። እና ይሄ የዓለም ሀብት የክብር ነገር ፍሬ እንዳያፈሩ አንቆ ያዛቸው ይላል። ቃሉን ያውቁታል፣ ተረድተውታል፣ ተምረዋል። ስለ ንስሐ ያውቃሉ። ስጋውን ደግሞ ስለ መቀበል ያውቃሉ። ስለ ፍቅር ያውቃሉ። አስራት በኩራት ስለ ማውጣት ያውቃሉ። በደንብ ያውቃሉ። ነገር ግን በስራ እንዳይተረጉሙት የዚህ ዓለም ነገር አስጨንቆ ያዛቸው። የዚህ ዓለም ነገር መውጣት ነው፣ መባከን ነው፣ መሮጥ ነው። በቃ busy ናቸው። ለዚህ ዓለም ነገር በጣም ትኩረት ሰጥተው ይሰራሉ። ለነፍሳቸው ግን አንድ ቀን ለመስራት የዚህ ዓለም ነገር ያዛቸው ይላል። ለዚያ ነው ጌታችንም በወንጌል ምን ይላል? በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ነገር ግን አለ ልባችሁ ስለ መብልና ስለ መጠጥ ስለ ትዳርም በመብዛት በማሰብ እንዳይከብድባቸው አለ። ምን እንዳይለባቸው? ያ ቀንም እንደ ሌባ እንዳይመጣባችሁ ለራሳችሁ ተጠንቀቁ ይላል። ስለዚህ ዓለም ነገር ሲባክኑ የእግዚአብሔርን የነፍሳቸውን ነገር ይረሱታል። ቅዱስ ዮሐንስ አፈወርቅን እንደነዚህ አይነቱ ሰዎች ምን ይላል? እነዚህ ሰነፎች ሰዎች ናቸው ይላል። ለቤታቸው አጥር ወይም ለንብረታቸው ለቁሱ አካል የሚጠነቀቁትን ያክል እንኳን ለነፍሳቸው የማያስቡ ናቸው ይላል። እቤታቸው ያለው ወርቅና ብር እንዳይዘረፍ አጥር ያጥራሉ፣ ዘበኛ ይቀጥራሉ። ነፍሳቸውን ግን ለሰይጣን ያዘርፏታል ይላል። እንዲህ ከመሆኑ እግዚአብሔር ይሰውረን። ስለዚህ በመልካም መሬት ላይ የወደቀው ደግሞ አለ ቃሉን ሰምተው የሚያደርጉት ናቸው አለ። ቃሉን ሰምተን እንድናደርግ እግዚአብሔር በቸርነቱ ይርዳል። ሰምቶ ማድረግ፣ እስኪ በሉ ሰምቶ ማድረግ። አያቸው እመቦ ዘይሰምዕ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሠራ ብልህ ሰውን ይመስላል አለ። ዘንሙ ዝናማት ወውሕዙ ወሓይዝ ወነፍሑ ነፋሳት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ። ዝናብ መጣ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያን ቤት ገፋው፣ በዓለት ላይ ተመስርቷልና ምን አላለም? አልወደቀም። ስለዚህ ቃለ እግዚአብሔርን የሚቀበል ልቡና ነው። የሁላችንም ልቡና ቃለ እግዚአብሔርን የሚቀበል ልቡና ነው እና አሁን የምናየው ዘሩ የሚያስተምረን ይሄንን ነው። ስለዚህ የኛ እግዚአብሔር የዘራው ዘር የኛ ልቡና የትኛው መሬት ነው ነው? ልቡናችን ልናስተካክል ይገባል። እሾህም እንዳይሆን፣ ጭንጫም እንዳይሆን፣ መንገድ ዳርም እንዳይሆን ልቡናችንን አስተካክለን በሰማነው ቃል ፍሬ እንድናፈራ ነው። ሌላው ይህ ክረምቱ ብዙ ያሳየናል። አሁን በክረምት ስናይ ልክ ገና ዝናብ ጠብ እንዳለ ቦግ ብለው የበቀሉ አትክልቶች አሉ። ቅጠላቸው ሰፋፊ የሆኑ አሉ። እንደነ ድንች አይነቶቹ፣ እንደነ ግሽልጥ አይነቶቹ ብዙዎቹ ቦግ ብለዋል። የወር ጎመን የሚባል አለ፣ ቶሎ የበቀለ ማለት ነው። በበጋ ግን አይስማማቸውም ለእነዚህ ዛፎች። ሌሎቹ ደግሞ ክረምትም በጋም የሚስማማቸው አሉ። አራተኞቹ ደግሞ በጋም ክረምትም የማይስማማቸው አሉ። ሰምታችሁኛል? አሁን አትክልቶችን ብናይ በክረምት ብቻ የሚለመልሙ በጋ ሲመጣ የሚደርቁ አሉ። ሌሎቹ ደግሞ በበጋ የሚለመልሙ ክረምት ሲመጣ ደግሞ ቅጠላቸው እርግፍ ብሎ ራቁታቸውን የሚታዩ ዛፎች ደግሞ አሉ። ደግሞ በክረምትም በበጋም እንዲሁ አምሮባቸው ለምልመው ደግሞ የሚኖሩ ዛፎች አሉ። ውሃም ኖረም አልኖረም ደግሞ በበጋም በክረምትም እንዲሁ ፍሬ የማያፈሩ አሁን እንደነ ግራር አይነቶቹን ስናይ ደግሞ እንዲሁ ተራቁተው የሚታዩ ደግሞ አሉ። ስለዚህ እነዚህ እኛን ነው የሚወክሉት፣ የእኛ ምሳሌዎች ናቸው ብናያቸው። አሁን ክረምት የሚስማማቸው በጋ የማይስማማቸው በዚህ ዓለም ላይ አምረው ከብረው ተውበው፣ ምክንያቱም ክረምቱ የዚህ ዓለም ምሳሌ ነው፣ በጋው የወዲያኛው ዓለም ምሳሌ ነው። ሰምታችሁኛል? በጋው የወዲያኛው ዓለም ምሳሌ ነው። ከሞትን በኋላ የምናገኘው ሕይወት በበጋ ይመሰላል።
ክረምቱ ደግሞ እዚህ ዓለም ላይ የምንኖርበት ለምን ካላችሁ ክረምቱ አጭር ነው። እኛም እዚህ ምድር ላይ የምንኖረው ዘመን አጭር ነው። በጋው ረጅም ነው። የወዲያኛው ዓለም ረጅም ነው፣ አይቆጠርም። ስለዚህ በበጋ የማይስማማቸው በክረምት የሚስማማቸው ይህ ዓለም የተመቻቸው፣ ይህ ዓለም የተቀበላቸው፣ የከበሩ የገነኑ የተመቻቸው፣ በወዲያኛው ዓለም ግን እድል ፈንታ ጽዋ ተርታ የሌላቸው ሰዎች ምሳሌ ነው። እንደገና በበጋ ለምልሞ በክረምት የሚደርቁት ደግሞ የቅዱሳን ምሳሌ ነው። ቅዱሳን የላመውን የጣመውን እንብላ፣ የሞቀውን የደመቀውን እንልበስ አይሉ። ይህንን ዓለም ጥለውታል። አማን መነኑ ሰማዕት ጣዕመ ለዘዓለም፣ ሰማዕታት የዚችን ዓለም ጣዕም ናቁ እንደሚለው በዚህ ዓለም ላይ ይቅርብን ያሉ የወዲያኛውን ዓለም ተስፋ ያደረጉ ሰዎች ምሳሌ ነው። ስለዚህ ጻድቃን ይህ ዓለም አይመቻቸውም፣ የወዲያኛው ዓለም ግን ክብራቸውን በዚያ ያገኛሉ። እስመ በብዙ ጻማ ወበብዙ ሕማም ሀለወነ ንባእ ውስተ መንግሥተ እግዚአብሔር፣ በብዙ መከራ ወደ እግዚአብሔር መንግሥት ልንገባ ይገባናል እንዳለ ቅዱስ ጳውሎስ። ስለዚህ መከራ ያገኛቸው ስናያቸው ደምግባት የሌላቸው፣ ጫማ የማያደርጉ፣ እንደው በጎ መልካም ልብስ የማይለብሱ የምንላቸው ነገር ግን በበረከት የተሞሉ ሰዎች አያችሁ። በክረምት የሚደርቁ በበጋ የሚለመልሙ እነሱን ነው የሚወክልልን። ክረምቱም በጋውም የሚስማማቸው ደግሞ ዛፎች አሉ፣ ሁሌም የማይደርቁ። እነዚህ ደግሞ በዚህ ዓለምም ወልደው ከብደው ተሾመው ተከብረው ልጆች ወልደው የሚኖሩ በወዲያኛው ዓለምም የእግዚአብሔር መንግሥት የመውረስ እድል ያላቸው ያቸው በሁለቱም ዓለም የከበሩ። እነዚህን ደግሞ ውሉደ ዓለም ይጠበቡ እሙሉደ ብርሃን ይላቸዋል። የዚህ ዓለም ልጆች ከብርሃን ልጆች ይልቅ ጥበበኞች ናቸው ይላቸዋል። አዋቂዎች ናቸው ይላቸዋል። ጻድቃን የጠሏትን ዓለም እነርሱ ተጠቅመውባት ስጋውን ደሙን ተቀብለው ንስሐ ገብተው ከጻድቃን ጋር ደግሞ በመንግሥተ ሰማያት ይኖራሉና ብልጦች ናቸው፣ አዋቂዎች ናቸው፣ ጥበበኞች ናቸው ይላቸዋል። እና በበጋም በክረምትም የሚለመልሙት ዛፎች በዚህ ዓለም ላይ በንግስና ወንበር ኖረው በትዳር ኖረው በልተው ጠጥተው የዚህ ዓለም ክብር ሳይቀርባቸው የወዲያኛውን የማያጡ እንደነ አብርሃም እንደነ ዳዊት ያሉ ቅዱሳን ሰዎች ናቸው ማለት ነው። ሌሎቹ ደግሞ በክረምትም በበጋም ደረቅ ሆነው ደግሞ የሚታዩ አሉ። እነዚህ ደግሞ እዚህ ዓለምም ያልተመቻቸው ተጎሳቁለው የኖሩ በወዲያኛው ዓለምም ደግሞ መንግሥተ ሰማያትን የማያገኙ በዚህም ዓለም በወዲያኛውም ዓለም ስደተኞች ሆኑ። እንዲህ ከመሆን እግዚአብሔር ይሰውረን። ያን ጊዜ ይላል ድሃን ስለ ድህነቱ አይራራለትም ይላል። እኔ ተርቤ ነበረ፣ ተጎሳቁዬ ነበረ፣ ስደተኛ ነበርኩ፣ ድሃ ነኝ። ድህነት ለመንግሥተ ሰማያት በቂ አይደለም፣ ምክንያት አይደለም፣ ምልክት አይደለም። ድሃ መሆን እዚህ ምድር ላይ መራብ፣ መጠማት፣ ድሃ መሆን የእግዚአብሔር መንግሥት አያወርስም። እዚህ ዓለም ላይ ደግሞ ሀብታም መሆን ከመንግሥተ ሰማያት አይከለክልም። አያችሁ። ስለዚህ እኛ መሆን ያለብን እንደ ሁለቱ ዛፎች ነው። ከቻልን ክረምቱም በጋውም እንደሚስማማቸው ዛፎች በዚህ ምድር ላይ እግዚአብሔር ያጎደለብን ነገር የለም፣ ሰጥቶናል። በዚህ ዓለም እየኖርን ነው። ስለዚህ ንስሐ ገብተን ስጋውን ደሙን ብንቀበል በምክረ ካህን በፈቃደ ካህን ብንኖር የእግዚአብሔር መንግሥት መውረስ እንችላለን። ደግሞ ያደላቸው ደግሞ ይህችን ዓለም ጥለዋት ንቀዋት ደግሞ መንግሥተ ሰማያት እንጂ በክረምት በዚህ ዓለም ተመችቶን መንግሥተ ሰማያትን ከማጣት በዚህም ዓለም በወዲያኛውም ከመጎዳት እግዚአብሔር ይሰውረን። ስለዚህ የሚዘራውን ዘር ምሳሌ አስተውሎ እንድናስተውል እግዚአብሔር ይርዳል። ስለዚህ ቤተክርስቲያናችን ሁልጊዜ በምናየው ነገር በእውነት እንደው ዝም ብለነው እንዳናልፍ የምታስተውል ነፍስ እስካለችን ድረስ ልብ አድርገን እኔ ከየትኛው ወገን ነኝ ብለን እንድናስተውል እግዚአብሔር ይርዳን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የቅዱሳን አምላክ እግዚአብሔር ስለማይነገር ስጦታው ስለማንከፍለው በጎ ውለታው ስሙ ለዘላለም ይክበር ይመስገን። እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑት። በእውነት የዕለቱን ወንጌል ምስጢሩን ገልጠው የረቀቀውን አጉልተው በሚገባን ቋንቋ በሚገባ አድርገው በሚደንቅ ሁኔታ ያስተማሩን የመከሩን መምህራችን መጋቤ ሐዲስ ሰለሞን ጽጌን እስቲ ሁላችሁም በአንድ ድምፅ ቃለ ሕይወት ያሰማልን ብሏቸው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ አሰበ መምህራንን ያድልልን። በእውነት ከዚህ የበለጠ ረጅም ዘመን ከጤና ጋር እግዚአብሔርን የሚያገለግሉበትን ዘመን ያድላቸው። እስቲ ከፍ አድርጋችሁ ደስ ያላችሁ ሰዎች አመስግኑላቸው እግዚአብሔርን። እንዲህ ያሉ የቅድስት ቤተ ክርስቲያንን መምህራን ከዚህ ከአውደ ምሕረቱ አያጥፋብን። ረጅም ዕድሜ ከጤና ጋር ያድላቸው። የተወደዳቸው የእግዚአብሔር ልጆች ሁላችሁም ከተቀመጥንበት እስቲ ከፍ ብለን ተነስተን ሁለት የቅድስት ቤተ ክርስቲያንን መልእክት ነግሬያችሁ ወደ ቀጣዩ መርሃ ግብር እንሄዳለን። እንድትነሱ ስለፈለኩ ነው። ከፍ በሉ ሁላችሁ። ሐሙስ ቀኑ ሐምሌ 10 ነው። ከቀኑ 11 ሰዓት ጀምሮ መምህር ዘላለም ታዬ እጅግ የምንወደው የምናከብረው በተለይ ወጣቶች በማህበራዊ ሚዲያ የምታውቁት ወንድማችን ነው። እጅግ የምንወደው መምህራችን ሐሙስ ይገኛሉ። እንደዚሁም ዘማሪ ሐዋዝ ተገኝ የሚገኙበት ታላቅ መንፈሳዊ ጉባኤ ነው። ጥያቄ ልጠይቃችሁ፣ ትገኛላችሁ? የተዋህዶ ልጆች ትገኛላችሁ? እስቲ እጃችሁን ከፍ አድርጉ የምትገኙ ሰዎች። በእግዚአብሔር ፍቅር በማርያም ብያለሁ። ሁላችሁም አውጡ። ሁላችሁም ከፍ አድርጉ። በዚህ በኩል አውጡ፣ ከፍ አድርጉ። በዚህ በኩል እግዚአብሔር ይስጥልን። እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑ። እንድትገኙ ነገ ደግሞ ግዴታችሁ ቃል በመግባት ሳይሆን ነገ የአጋዕዝተ ዓለም የቅድስት ሥላሴ ዓመታዊ ክብረ በዓል ነው። ከሌሊቱ ጀምሮ ተገኝታችሁ ይህንን ታላቅ በዓል እንድታከብሩ፣ እንደዚሁም በማታው መርሃ ግብር ላይ ማህበረ ኪዳነ ምሕረት ዘአየር ጤና ከአየር ጤና ቅድስት ኪዳነ ምሕረት ስብከተ ወንጌል ክፍል ጋር በመተባበር በአይነቱ የሆነ ልዩ የሆነ መንፈሳዊ ጉባኤ ተዘጋጅቷል። በዚህ ታላቅ መንፈሳዊ ጉባኤ ላይ እንደ ክቡር መምህራችን መጋቤ ሐዲስ ሰለሞን ጽጌ አይነት ታላቅ የቤተ ክርስቲያናችን መምህራን፣ ዘማሪያን የተጋበዙበት ነው። እንዳትቀሩ። ሌላው አርብ አርብም እንደዚሁ እየተገኛችሁ ምህላ ጸሎት እንድታደርሱ፣ ቅዳሜ የአዲስ ኪዳን ጉባኤ መጥታችሁ እንድትማሩ በቅድስት ቤተ ክርስቲያን ስም እያሳሰብን፣ ከዚህ በመቀጠል እጅግ የምንወደው የምናከብረው ወንድማችን ዘማሪ ሊቀ ዲያቆናት ዮሴፍ ግርማ በዝማሬ አብረን እናመሰግናለን። ወደ ወንድማችን ወስዳችኋለሁ።
እንደምን አረፈዳችሁ። አሜን። የአምላካችን ስሙ የተመሰገነ ይሁንልን። አብረን እልል እያልን እያጨበጨብን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠህ እንዳከብረህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠህ እንዳከብረህ አንተ አባቴ። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ። ልቀኝል የኔ ጌታ፣ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። እልል ይባላል፣ ይጨበጨባል። ከኔ ሆነ የምሰጥ ባይኖረኝ ከሰጠኸኝ ያንተን መስጠት አይከብደኝም። ጥበቤን የምስጋና መሰረቴ ዝማሬን ያፈሰስከው በሕይወቴ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል፣ ልቀኝል የኔ ጌታ፣ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልክዳልህ? በእጄ ላይ አንዳች የለኝ የምሰጥህ፣ ላንተ ክብር የሚመጥን የለኝ። ዝማሬን በቸርነት ተቀበል። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን እኔ ጌታ፣ ልቀኝል የኔ ጌታ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። እስቲ እልልታ ጭብጨባ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ ቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል፣ ልቀኝል የኔ ጌታ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። እልልታ ይገባል ጭብጨባ። እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናዬ፣ መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህ እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብረህ አንተ አባቴ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለእኔ የሰጠኝ፣ ተመስገን ብቻ ነው አምላክ ላንተ ያለ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱ ተነሱና መስግን፣ ውለታው ብዙ ነው። ተመስገን ብቻ ነው። እንደ በርጤሜዎስ እውር የነበርኩ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩኝ ሰላሙ ተርፎኛል። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር በፍቅር ጠራኸኝ፣ ካጋንንት እስራት ነፃ ያወጣኸኝ። አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤ ጌታ የቀደደው፣ የማዳኑን ሥራ በዓይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናወድስ እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስገን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ወእመ አኮ ከመ ወሬዛ ኃየል፣ ወእመ አኮ ከመ ወሬዛ ኃየል ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል። ወእመ አኮ ከመ ወሬዛ ኃየል፣ ወእመ አኮ ከመ ወሬዛ ኃየል ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል። ወእመ አኮ ከመ ወሬዛ ኃየል፣ ወእመ አኮ ከመ ወሬዛ ኃየል ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል፣ ትዌድሶ መርዓት እንዘ ትብል።
በደንብ አድርጋችሁ እግዚአብሔርን ከፍ አድርጋችሁ አመስግኑት። በዝማሬ ባለቤት፣ የምስጋና ባለቤት አምላካችን እግዚአብሔር በዝማሬ እንድናመሰግነው ስለረዳን ስሙ ለዘላለም ይክበር ይመስገን። በዝማሬ ላገለገለው ወንድማችን ዘማሪ ሊቀ ዲያቆናት ዮሴፍ ግርማ አምላካችን እግዚአብሔር ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ጣዕመ ዝማሬ ያሰማልን፣ በዕድሜ በጤና ይጠብቅልን። እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑለት። በዛሬው ዕለት በቅድስት ቤተ ክርስቲያን ሥርዓተ ጋብቻቸውን የፈጸሙ ሙሽራውና ሙሽሪት እግዚአብሔር አምላክ እስከ መጨረሻው ጸንተው በቅዱስ ሥጋው ደሙ በክቡር ደሙ ዛሬ ሁለት የነበሩት አንድ የሆኑበት ቀን ነው። እስቲ ሙሽሮቹን እንኳን ለዚህ ቀን አበቃችሁ ብላችሁ አመስግኑላቸው። እግዚአብሔር አምላክ እስከ መጨረሻው ያጽናቸው፣ ትዳራቸውን እግዚአብሔር አምላክ ይባርክልን። እስቲ ሁላችንም አሁንም ከተቀመጥንበት እንነሳ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ምስክር ወረቀት። እግዚአብሔር አንድ ያደረገውን ሰው አይለየውም።
የማቴዎስ ወንጌል ምዕራፍ 19 ቁጥር 6። የሙሽራው ስም አቶ ነጋሽ ክፍሌ፣ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ወይዘሪት ምህረት ቢርመጂ፣ ዜግነቷ ኢትዮጵያዊ። የጋብቻው ስነ ስርዓት የፈጸመው ካህን ክቡር መላከ ብርሃን ሙላት ክበቤ፣ የአየር ጤና አንቀጸ ብርሃን ቅድስት ኪዳነ ምሕረት ካቴድራል ዋና አስተዳዳሪ። ጋብቻው ስነ ስርዓት የተፈጸመበት ቤተ ክርስቲያን አየር ጤና አንቀጸ ብርሃን ቅድስት ኪዳነ ምሕረት ካቴድራል። ጋብቻው የተፈጸመበት ሀገር አዲስ አበባ ኢትዮጵያ። ቀን ሐምሌ 6 2017 ዓመተ ምህረት። የሶስት ምስክሮች ስም መላከ ፀሐይ አስተራይ ጽጌ፣ አቶ ብዙአየሁ መለሰ፣ አቶ ብርሃኑ ወልደ ዮሐንስ። ከዚህ በላይ ስማቸው የተጠቀሰው አቶ ነጋሽ ክፍሌና ወይዘሪት ምህረት ቢርመጀ ጋብቻቸውን በሕገ ቤተ ክርስቲያን የተፈጸመ በመሆኑ በማረጋገጥ የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር ይበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ የጋብቻ ምስክር ወረቀት ተሰጥቷቸዋል። እግዚአብሔር ይመስገን እያልን እናመስግን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እሺ፣ እግዚአብሔር የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል የመጨረሻውን ጸሎት የሚያደርጉልን እጅግ የምንወዳቸው የምናከብራቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ አሜን ተክለ ሃይማኖት ምክትል አስተዳዳሪ የሆኑት ክቡር መላከ ፀሐይ ጸጋዬ መክብብ የመጨረሻውን ጸሎት ያደርጉልናል። ቀጥታ ወደ እሳቸው ወስዳችኋለሁ።
እንደምን አደራችሁ? እንደምን ሰነበታችሁ? የምህረት የቸርነት የይቅርታ ባለቤት አምላካችን እግዚአብሔር ሁልጊዜ ያለ እረፍት ስንበድለው ስናሳዝነው በእኛ በደል ምክንያት ሁልጊዜ እሱ ሲጨነቅ ግን እሱ ልጆቹ ስለሆን ብዙ ብንበድለውም ግን ልጆቼ እያለ የሚጠብቀን የሚንከባከበን ከፊቱ የማያርቀን አምላክ ስሙ የተመሰገነ ይሁን። የድንግል ማርያም የቅድስት ኪዳነ ምሕረት አማላጅነት ከሁላችን ጋር ይሁንልን። ወርሃ ክረምቱን በተመለከተ ሰፊ የሆነ እኔ እንኳ ጫፉ ላይ ብደርስ ወንጌሉን የተነበበውን ወንጌል ንባቡን በትርጓሜ ትርጓሜውን በምስጢር አካተው ከዛም ለኛ ለሕይወታችን እንዲስማማ በሕይወታችን እንዲሰራጭ ቃለ እግዚአብሔሩ ያስተማሩን ወንድማችን መምህር ሰሎሞን ጽጌ የመምህራን አምላክ እግዚአብሔር ቃለ ሕይወትን ያሰማልን፣ የበለጠ እንዲያገለግሉ እድሜ ከጤና ጋር ያድልልን። እኛም የሰማነውን ቃለ ወንጌል አምላካችን እግዚአብሔር በልቦናችን አድሮ እንዲሁ ከዚሁ ስንወጣ ወደ አስፋልቱ ሳንደርስ ወደ ቤታችን ደጃችም ሳንደርስ የሚቀማንን ሰይጣን እግዚአብሔር ተከላክሎልን የሰማነው ቃል በልቦናችን እንዳደረ ንስሐ የምንገባበት የትላንቱን በደል የምንተውበት ከዛሬ ጀምሮ ንስሐ እንድንገባበት የሚጋብዘን የሚቀሰቅሰን ያድርግልን አምላካችን። እንግዲህ ይህ ወርሃ ክረምት እንደተባለው ወርሃውን ክረምት ነው። ከሰኔ 25 ጀምሮ በቤተክርስቲያናችን ስርዓት እስከ መስከረም 25 ወርሃ ክረምት ነው የሚባለው። እንደተባለውም እንግዲህ እግዚአብሔር ለእኛ የሚያጎልብን ነገር ስለሌለ ጊዜውን ወራቱን ጠብቆ እግዚአብሔር ለኛ ብዙ ነገር ያደርጋል። ምእመናን፣ ሰው ቢሆን ይሄን አያደርግም። ባለስልጣን፣ የምድራዊ ባለስልጣን አምና በጎ ነገር ሰርቶ ከሆነ አይ አምና ይሄን አድርጌያለሁና ዘንድሮ አይገባችሁም ብሎ ነው የሚቆጣው ወይንም ደግሞ በስልጣኑ የሚጠቀመው። እግዚአብሔር ግን እንደዚህ አይደለም። ዘላለማዊ ንጉሥ፣ ዓለምን የፈጠረ፣ እስከ ዕለተ ምጽአት ሁልጊዜ የሚኖር አምላክ ስለሆነ የሰው ችግር የሚገባው፣ ለሰው የሚያዝን፣ ለሰው የሚራራ፣ ለሰው የሚያስፈልገውን ሁሉ የሚያደርግ አምላክ ነው እንጂ ሁላችንም አሁን በአሁኑ ሰዓት እውነቴን ነው፣ እዚህ ደጃፍ እዚህ በር ላይ ስንመጣ የሚመረምር ቢኖር፣ አንዳንድ ቦታ ቢሮ ስትገቡ በተለያየ መሳሪያ እንደምንፈተሸው ፈታሽ ቢኖር ማናችንም እዚህ ደጅ አንደርስ። እንኳን እዚህ መቅደስ ውስጥ ቀርቶ እዛው ደጅ ነው የምንቀረው። ውስጣችን የብዙዎቻችን ስለ እግዚአብሔር ያልተመቸ ስለሆነ፣ ግን እግዚአብሔር በቸርነቱ ቅድም እንዳልኳችሁ የሚራራልን አምላክ፣ የሚያዝንልን አምላክ ስለሆነ ከፊቱ እንድንርቅበት ስለ ከነ ኃጢአታችን ከነ በደላችን ከነ ሸክማችን እግዚአብሔር ይቀበላል። ስሙ የተመሰገነ ይሁን አምላካችን። ይሄ ነው የሚያስደስተን። ስለዚህ ወርሃ ክረምቱንም በሱ ጊዜ ሰጠን። አጉድሎብን ያውቃል ምእመናን? ዓመቱን ጠብቆ ክረምቱን ያመጣል። ዓመቱን ጠብቆ በጋውን ያመጣል። እንዳይበርደን ፀሐይ ይሰጠናል። በጣም እንዳንጨነቅ ደግሞ በረደን ሁሉም ስለማይመችን አሁን እኛ ብዙዎቻችን ተማረናል። ዛሬ ብዙ ቤት የቀሩ አሉ። ይሄንን ዝናቡን ሲያዩ ማለት ነው። ጦርነት እንደሚሄድ የሚቆጥሩት አሉ። ዝናቡ ሲያካፋ ሲሄድ ግን ወቅቱ ነው፣ ጊዜው ነው። እግዚአብሔር ለኛ የሰጠን ነው። ያለ ክረምት እህል አይገኝም። ያለ ክረምት የሚቀመስ ነገር የሚላስ ነገር አይገኝም። እግዚአብሔር ለዚህ ነው ያዘጋጀው። የሚገርመው ነገር እግዚአብሔር ለጻድቃን ብቻ ክረምትን የሚሰጥ ቢሆን ብዙዎቻችን ጉድ ሆነን ነበር። ግን ወያሰርቅ ፀሐይ ለጻድቃን ወኃጥአን ይላል እግዚአብሔር። ለጻድቃንም ለኃጥአንም ፀሐይን ያወጣል ዝናብን ያዘንባል ይላል። የምንለየው ግን ነገ በመጨረሻው ጊዜ ነው። ስለዚህ ምእመናን እኔ በተጨመረው በተማርነው ላይ መጨመሪያ አይደለም። አምላካችን እግዚአብሔር ወርሃ ክረምቱን ስለሰጠን ስሙ የተመሰገነ ይሁን። በክረምቱ እንድንጠቀምበት እግዚአብሔር ይርዳን። ምን አይነት ጥቅም ነው የምንጠቀመው? በክረምት ልምላሜ አለ። በክረምት እህል ይበቅላል። በክረምት ብዙ አይነት የእህል አይነት እናያለን። የኛም ሕይወት ፈቃደ እግዚአብሔሩ ገብቶ በቃለ እግዚአብሔር ታርሶ እግዚአብሔር እኛም በእኛ ንስሐ ፍሬ እንድናፈራ እግዚአብሔር ይፈልጋል ማለት ነው። እንዲሁ በዚህ በክረምት ከማዕበሉ ከጎርፉ ጋር አምና የሰራነው ኃጢአት በደል ሸሽቶ ሄዶ በክረምት በአዲስ ዘመን የንስሐ ሕይወት የንስሐ ፍሬ አፍርተን ብቅ እንድንል ከፀሐዩ ጋር አምሮብን እንድንበቅል እንድንወጣ እግዚአብሔር ይርዳል ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። እኚህ ሙሽሮቻችን እግዚአብሔር ጋብቻቸው የተባረከ ያድርግልን። እንግዲህ ጋብቻ ታውቁታላችሁ። በጋብቻ ነው ሁሉ ነገር ዓለሙ የሚባዛው፣ ዓለሙ ሁሉ ነገሩ እግዚአብሔር ባርኮ የሰጠው የጋብቻ ሕይወት ነውና በዛሬው ዕለት ጊዜው ሲደርስ እግዚአብሔር ጊዜው ሲደርስ በእነሱ ምክንያት እግዚአብሔር ነው እንግዲህ ጋብቻን የሚመሰረተውና በዛሬው ዕለት ጋብቻቸው መስርተዋል። የመሰረቱት ጋብቻ እስከ መጨረሻው ጸንተው እንዲኖሩ እግዚአብሔር እንዲረዳቸው በፊታችሁ ቆመዋል። አሁን የቆሙት ጸልዩልን እያሉ በውስጣቸው አቶ ነጋሽ እህታችንም እንግዲህ አልተናገሩም እንጂ ባካችሁ ጸልዩልን፣ ሁላችሁ የሁላችሁ ጸሎት አይለየን እያሉ ነው። አይዟችሁ፣ አይለያችሁም። ትዳራችሁ የተቀና ይሆናል። እግዚአብሔር ትዳራችሁን ያቃናላችሁ። የዚህ ሁሉ የአባቶች ጸሎት ከእናንተ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በምሕረቱ ይማረን፣ የቸርነቱን ስራ ይስራልን። ኢትዮጵያ ሀገራችን በሰላም ይጠብቅልን። በሀገራችን ላይ ያንዣበበውን የተሰራፈፈውን መከራ ችግር ያስወግድልን። በየበረሃው ያሉ ያለ ኃጢአታቸው ያለ በደላቸው ባላሰቡት ሰዓት በሞት የሚቀጡትን እግዚአብሔር አምላክ ነፍሳቸውን ይማርልን። ከእናት አባቶቻቸው ተለይተው የእናት ጡት አጥተው የእናታቸው የደረቀ ጡት የሚመጡትን ሕፃናት እግዚአብሔር እነሱን የሚንከባከብልን እግዚአብሔር ከሁላችን ጋር ይሁን። በሰላም ያሳድር አምላክ ቀኑን ባርኮ ቀድሶ በሰላም ያውለን፣ ከክፉ ነገር ይሰውረን። የእናታችን የቅድስት ኪዳነ ምሕረት አማላጅነት፣ የቅዱሳን መላእክት፣ የጻድቃን ሰማዕታት በረከት ረድኤት አይለየን። አባታችን ሆይ ብለን እንጸልይ።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
አድንኖ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ካህን ከመ
እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥካት በዚህች ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት የበደላችሁትን በደል ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ እናት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ ከሚመጣውም ይጠብቃችሁ ለዘላለሙ አሜን። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ባለፈው ይቅር እንዲለን ከሚመጣው እንዲጠብቀን በእንተ እግዝእትነ ማርያም 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የጻድቃን ሰማዕታት በረከትና ረድኤት ከሁላችን ጋር ይሁን። አውቀን በድፍረት ሳናውቅ በስህተት የሠራነውን ኃጢአት የበደልነውን በደል ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ያሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ኩነኔ ዘተመጠነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኩሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያሃ ንሴፎ ኩሉ ግባረ ጉባኤ ገሰን ውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘሀበነ ሥጋ ቅዱስ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም ግቡ።
እሺ፣ የተወደዳችሁ የእግዚአብሔር ልጆች፣ ሐሙስ የገባ